ረቢ ሰገደ በመንፈቀ ሌሊት ለረቢ። አኮኑ አጽባዕት እምነ አጽባዕት የዐቢ። ረቢ ሰገደ በመንፈቀ ሌሊት ለረቢ።
በክፍል 2 የቅኔ ቅጸላ መርሃ ግብራችን አጠቃላይ የመደብ መጀመሪያ ዜማ ልክ ምን ያክል እንደሆነ ተማምረናል። እንደዚሁም የመደብ መጀመሪያ ተቀባይ የዜማ ልክ መጠኑ ምን ያክል መሆን እንዳለበት በከፊል ተማምረናል። እዚህ ላይ እንዳትረሱ ማሳስባችሁ የመደብ መጀመሪያ ተቀባይ መሆን የማይችለው ከአራቱ ንባባት የትኛው ነው? ወዳቂ ነው ማለት ነው። ዛሬ በክፍል 3 ቀጣዩን የቅኔ ክፍል የግዕዝ ጉባኤ ቃና ክፍል ዜማ ልክ እንማማራለን። የቀለም መጠኑ ምን ያክል እንደሆነ፣ እንዴት ቀጣዩን የጉባኤ ቃና ዜማ ልክ መቁጠር እንዳለብን ባለን ጊዜ ውስጥ እንማማራለን። ስለዚህ መጀመሪያ ሁላችንም ሁልጊዜ ዜማ ልኩን ከማጥናታችን በፊት መዋቅሩን ልብ ማለት ይገባናል። የግዕዝ ጉባኤ ቃና መዋቅሩ ከአሁን በፊት እንደነገርኳችሁ ይህን ይመስላል። የመጀመሪያው ክፍል መደብ መጀመሪያ ይባላል። የዚህ ተቀባይ የመደብ መጀመሪያ ተቀባይ ይባላል። በሰማያዊ ሰሌዳ ላይ የተጻፈው ማለት ነው። ሶስተኛው ክፍል በአረንጓዴ ቀለም የተጻፈው ቤት መምቻ መደብ ይባላል። የመጨረሻውና አራተኛው ክፍል ደግሞ ተቀባይ ይባላል። የቤት መምቻ ተቀባይ። ከአሁን በኋላ የምታገኛቸው ቃላት ሁሉ በቀይ የተጻፉ ከሆኑ ስለ መደብ መጀመሪያ ነው የሚያብራሩት። በሰማያዊ የተጻፉ ከሆኑ ደግሞ የመደብ መጀመሪያን ተቀባይ የሚያብራሩ ናቸው። እንደዚሁም በአረንጓዴ ቀለም የተጻፉ ቃላት ከሆኑ ያ ክፍል የሚያብራራው ስለ ቤት መምቻ መደብ ነው ማለት ነው። እንደዚሁ በቢጫ ከሆነ ቃላቱ የተጻፉበት ቀለም በቢጫ ከሆነ ያ ክፍል ስለ ቤት መምቻ ተቀባይ የሚያብራራ ነው ማለት ነው። ለምሳሌ ይህንን ብትመለከቱ ይህ ገጽ የሚያወራው ስለምንድን ነው ማለት ነው? ቃላቶቹ የተጻፉት በምን አይነት ቀለም ነው? በአረንጓዴ አይደለ? ስለዚህ ስለ ቤት መምቻ ነው ማለት ነው። እዚህ የምንወያየው ስለ ቤት መምቻ ነው ማለት ነው። ቤት መምቻ ማለት እዚህ በአረንጓዴ ቀለም የተቀባው ክፍል ማለት ነው። እሺ፣ ባለፈው ስለ መደብ መጀመሪያና ተቀባይ፣ ስለ መደብ መጀመሪያና ስለ መደብ መጀመሪያ ተቀባይ ተማምረናል። ዛሬ ደግሞ ስለ ቤት መምቻ መደብና ስለ ቤት መምቻ መደብ ተቀባይ እንማራለን። ይህንን ክፍል እንማራለን ማለት ነው። ይህንን ክፍል የምንማር ይሆናል ዛሬ። ስለዚህ ይህ ሁለት ክፍል አለው እንደምታዩት ቤት መምቻ መደብና የቤት መምቻ ተቀባይ አለው። መጀመሪያ የቤት መምቻ መደብ ዜማ ልክ እነግራችኋለሁ። እሺ፣ የቤት መምቻ መደብ ዜማ ልክ ከንባብ ስንነሳ ቤት መምቻ በአራቱም ንባባት ሊሆን ይችላል። ይህ ማለት ቤት መምቻ ተነሽ ሊሆን ይችላል፣ ሰያፍ ሊሆን ይችላል፣ ተጣይ ሊሆን ይችላል፣ እንዲሁም ወዳቂ ሊሆን ይችላል ማለት ነው። ነገር ግን እነዚህ አራቱም የንባብ አይነቶች የዜማ ልክ የዜማ ልክ መጠናቸው የተለያየ ነው። የዜማ ልክ መጠናቸው የተለያየ ነው። ለምሳሌ የቤት መምቻ መደብ ተነሽ ቢሆን፣ ቃሉ ተነሽ ቢሆን የቀለም ብዛት ስንት መሆን አለበት? ከ5 እስከ 7 መሆን አለበት። ይህንን የቀለም ብዛት ስትደጋግሙት ይያዛል። አሁን ለመጀመሪያ ግን ማጥናት መሸምደድ ይጠበቅባችኋል። ሰያፍ ቢሆንስ? ሰያፍ ቢሆን ከተነሽ ላይ አንድ አንድ መጨመር ማለት ነው። ተነሽ ከሆነ 5 እስከ 7 ነው። ሰያፍ ከሆነ ደግሞ አንድ አንድ መጨመር ከ6 እስከ 8። ተነሽ ላይ 5 የነበረውን አንድ ጨምሮ 6 ማድረግ፣ ተነሽ ላይ 7 የነበረውን ሰያፍ ላይ አንድ ጨምረን 8 አደረግን ማለት ነው። ስለዚህ ተነሽ ከሆነ የቤት መምቻ መደብ ቃሉ ተነሽ ከሆነ፣ ንባቡ ተነሽ ከሆነ የዜማ ልክ መጠኑ የቀለም መጠኑ ከ5 እስከ 7 ይሆናል። ሰያፍ ከሆነ ደግሞ ከ6 እስከ 8 ይሆናል ማለት ነው። እሺ፣ ወዳቂ ቢሆንስ? መጀመሪያ ወዳቂን ላሳያችሁ። ተጣይን ከማሳየቴ በፊት ወዳቂን ላሳያችሁ። ወዳቂ ከሆነ ደግሞ የቀለም መጠኑ የቀለም ብዛቱ ከ5 እስከ 6 ይሆናል። ከ5 እስከ 6 የቀለም መጠኑ ከ5 እስከ 6። ተጣይ ከሆነ ደግሞ ወዳቂ ላይ አንድ አንድ መጨመር ነው። 5 የነበረውን 6፣ 6 የነበረውን 7። ስለዚህ ተጣይ ከሆነ የቀለም መጠኑ ስንት ይሆናል? ከ6 እስከ 7 ይሆናል ማለት ነው። ከ6 እስከ 7። ስለዚህ ይህንን መጀመሪያ መሸምደድ ይጠበቅባችኋል። በምትችሉት መንገድ ሁሉ መሸምደድ ይጠበቅባችኋል። ኋላ በደንብ ስታጠኑት ግን ይሄ ቁጥር ትዝም አይላችሁም። በራሱ ትይዙታላችሁ ማለት ነው። ሳታስቡ ትይዙታላችሁ። እሺ፣ ስለዚህ የቤት መምቻ መደብ ዜማ ልክ ይህን ይመስላል። ይህንን ይመስላል። ተቀባዩስ ምን ይመስላል የሚለውን አንዴ ላሳያችሁ። ተቀባዩ ይህንን ይመስላል። ስለዚህ በቢጫ የተጻፈው የቤት መምቻ ተቀባይን የሚያመለክት ነው ማለት ነው። እሺ፣ እዚህ ላይ ስለ ዜማ ልክ ከማውራቴ በፊት ቀድሜ አንድ ነገር ልንገራችሁ። አራት አይነት የንባብ አይነቶች አሉን። አራት የንባብ አይነቶች አሉን። ከአራቱ አንዱ የቤት መምቻ መደብ ተቀባይ መሆን አይችልም። ይህ ምንድነው? ሰያፍ። ሰያፍ የቤት መምቻ መደብ ተቀባይ መሆን አይችልም። ልብ በሉ እሺ። ስለዚህ የቤት መምቻ ተቀባይ መሆን የሚችሉት የንባብ አይነቶች ሶስቱ ብቻ ናቸው ማለት ነው። እነዚህ ማለት ወዳቂ፣ ተጣይና ተነሽ ማለት ነው። እሺ፣ የቤት መምቻ መደብ ተቀባይ ዜማ ልክ ተቀባይ ስለሆነ በራሱ አይቆምም። ምን ያስፈልገዋል? ከሱ በፊት ያለው ይህ ማለት የቤት መምቻው መደብ ይወስነዋል ማለት ነው። ለምሳሌ የቤት መምቻው ዜማ ልክ ተነሽ ሆኖ 5 ከሆነ፣ ተነሽ ሆኖ 5 ከሆነ ወይም ሰያፍ ሆኖ 6 ከሆነ የቤት መምቻው መደብ ተቀባይ 3 3 ይሆናል ማለት ነው። 3 3 ይሆናል። ይህ ማለት ተነሽ ሆኖ 5 ከሆነ 3 ይሆናል። ሰያፍ ሆኖ 6 ከሆነ 3 ይሆናል ማለት ነው። ቅድም እንደነገርኳችሁ የቤት መምቻ መደብ ተነሽ ሲሆን ከስንት እስከ ስንት ነው ያልኳችሁ? ከ5 እስከ 7 ነው ያልኳችሁ። ከ5 እስከ 7 ብያችኋለሁ። 5 ከሆነ ተቀባዩ 3 በ3 ነው ብያችኋለሁ። 5 ከሆነ ተቀባዩ 3 ነው። እሺ፣ የቀረው ቢሆንስ? ይህ ማለት ከ6 እስከ 7 ከሆነ ደግሞ ተቀባዩ ምን ይሆናል? 2 2። እንግዲህ ምክንያታዊ ሆናችሁ ተመልከቱ። 5 ሆነ ማለት ቤት መምቻው ምን ሆነ ማለት ነው? አጠረ። ስለዚህ ተቀባዩ ምን ይሆናል? ይረዝማል። 3 ሆነ። ከ6 እስከ 7 ከሆነስ? ይህ ማለት የቤት መምቻው ረዥም ነው ማለት ነው። የቤት መምቻው ረዥም ከሆነ ተቀባዩ ምን ይሆናል? ያጥራል። ይህ ማለት 2 ሆነ ማለት ነው። ሰያፍ ደግሞ የቤት መምቻ ሰያፍ ቤት መምቻው ሰያፍ ከሆነ አጠቃላይ ዜማ ልኩ ከ6 እስከ 8 መሆን ይችላል። መደቡ ሰያፍ ሆኖ 6 ከሆነ ተቀባዩ 3 ይሆናል። መደቡ ሰያፍ ሆኖ ከ7 እስከ 8 ከሆነ ደግሞ ተቀባዩ 2 ይሆናል ማለት ነው። 2 ይሆናል። ይህ ማለት ሰያፍ ሆኖ አጭር ከሆነ ተቀባዩ ይረዝማል፣ 3 ሆነ። ሰያፍ ሆኖ ረዥም ከሆነ ደግሞ ተቀባዩ ያጥራል። ይህ ማለት 2 ማለት ነው። እሺ፣ ቤት መምቻ መደቡ 3 የቤት መምቻ መደቡ ተጣይ ከሆነ ደግሞ ተቀባዩ 2 ወይም 3። ይህ ማለት ሁለትም መሆን ይችላል፣ ሶስትም መሆን ይችላል ማለት ነው። ወዳቂ ከሆነስ? ወዳቂ ከሆነ ደግሞ የቤት መምቻ መደቡ የቤት መምቻው መደብ ተቀባይ 3 ይሆናል ማለት ነው። 3 ይሆናል። አንዴ ልድገምላችሁ። የቤት መምቻ መደብ ዜማ ልክ አራቱን ንባባት መሆን ይችላል። መጠኑ ደግሞ ተነሽ ከሆነ ከ5 እስከ 7፣ ከ5 እስከ 7፣ ሰያፍ ከሆነ ከ6 እስከ 8 ይሆናል። ተጣይ ከሆነ ደግሞ ከ6 እስከ 7፣ ወዳቂ ከሆነ ከ5 እስከ 6 ይሆናል። የዚህ ተቀባይ ደግሞ ተነሽ ሆኖ አጭር ከሆነ፣ ተነሽ ሆኖ አጭር፣ አጭር ማለት 5 ከሆነ ተቀባዩ 3 ይሆናል። ተነሽ ሆኖ ረጅም ከሆነ ማለት ከ6 እስከ 7 ከሆነ ተቀባዩ ያጥርና 2 ይሆናል። ሰያፍ ሲሆንም እንዲሁ የቤት መምቻው መደብ ሰያፍ ሆኖ አጭር ከሆነ ተቀባዩ 3 ይሆናል። ሰያፍ ሆኖ ረጅም ከሆነ ተቀባዩ 2 ይሆናል። ተጣይ ሲሆን ሁለትም ሶስትም መሆን ይችላል። ወዳቂ ከሆነ 3 ብቻ ማለት ነው። ስለዚህ ሰያፍ የቤት መምቻ መደብ ተቀባይ መሆን አይችልም። ይህንንም እንዳትረሱ፣ በጣም ትልቅ ስህተት ነው። ይህንን ከተሳሳታችሁ ማለት ነው። ስለዚህ ምሳሌዎችን እንይና እንጨርስ። ባለፈው የዚህን ቅኔ ግማሽ ተመልክተናል። ይህ ማለት የመጀመሪያውን ክፍልና የሁለተኛውን ክፍል አይተናል። ዛሬ የቀሩትን ሁለቱን ክፍሎች እናያለን ማለት ነው። ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባይት እምና አጽባይት የአቢ የሚለውን እንመለከታለን። ይህ በአረንጓዴ የተቀባው ምንድን ነው? ይሄ በአረንጓዴ የተቀባው በመንፈቀ ሌሊት የሚለው የትኛው የቅኔ ክፍል ነው? የትኛው የቅኔ ክፍል ነው? ሶስተኛው። ይህ ማለት የቤት መምቻ መደብ ማለት ነው። የቤት መምቻ መደብ ነው። እሺ፣ ስለዚህ ዜማ ልክ ሰብሯል አልሰበረም የሚለውን አንድ ላይ እንመልከት። መጀመሪያ የንባብ አይነቱን መለየት አለብን። በመንፈቀ ሌሊት እንግዲህ በመንፈቀ ሌሊት ተጣይ ነው ማለት ነው። ዝቅ ተደርጎ ይነበባል። ሁለተኛ ደግሞ የመጨረሻው ፊደል ሳድስ ነው። የመጨረሻው ፊደል ሳድስ ሆኖ ዝቅ ተደርጎ ከተነበበ ተጣይ ይባላል። ስለዚህ በመንፈቀ ሌሊት የሚለው ተጣይ ነው ማለት ነው። ተጣይ ነው። ተጣይ ሲሆን የቤት መምቻ መደብ ተጣይ ሲሆን ዜማ ልክ ስንት መሆን አለበት መጠኑ? ተመልከቱ። የቤት መምቻ መደብ ተቀባይ ሲሆን የቤት መምቻ መደብ ተጣይ ስንት ነው መሆን ያለበት? ከ6 እስከ 7፣ ከ6 እስከ 7 ነው። እንግዲህ ይህ ቃል ዜማ ልክ መስበሩና አለመስበሩን እንመልከት። በ1 መ 2 ን አይቆጠርም፣ ፈ 3 ቀ 4 ሌ 5 ሊ 6 ት 7 7 ነው። 7 ቀለም አለው። እሺ ተጣይ ነው፣ 7 ነው። ሰብሯል አልሰበረም? ዜማ ልክ ሰብሯል አልሰበረም?
ስለዚህ ወደ ኋላ ተመለሱና ተመልከቱ። ተጣይ ነው፣ ተጣይ ነው፣ ሰባት ነው። ዜማ ልክ ከስንት እስከ ስንት ይሆናል ያልኳችሁ? ከ6 እስከ 7። ስለዚህ ትክክል ነው ማለት ነው። ዜማ ልክ አልሰበረም። እሺ፣ የእሱን ተቀባይ ደግሞ እንመልከት። ለረቢ የሚለውን፣ ለረቢ የሚለው መጀመሪያ በመንፈቀ ሌሊት የሚለው ምንድን ነው? ተጣይ ነው። ተጣይ ነው። ተጣይ ነው። ተጣይ ደግሞ የተጣይ ተቀባይ ስንት መሆን አለበት ብያችኋለሁ? ሁለት ወይም ሶስት። ለረቢ የሚለው ሁለት ወይም ሶስት መሆን አለበት። ለአንድ፣ ረ ሁለት፣ ቢ ሶስት። ሶስት ነው። መልካም፣ ሶስት ነው። ትክክል ነው። ሁለት ወይም ሶስት መሆን አለበት ነበር ያልነው። ለረቢ የሚለው ደግሞ ሶስት ነው። ዜማ ልክ አልሰበረም ማለት ነው። በመንፈቀ ሌሊት ለረቢ የሚለው ትክክል ነው ማለት ነው። ሁለተኛውን ቤት እንመልከት። እምነ አጽባዕት፣ እምነ አጽባዕት። መጀመሪያ ንባቡ ምን አይነት እንደሆነ ለዩ። ምንድን ነው? እምነ አጽባዕት ዝቅ ተደርጎ ይነበባል። የመጨረሻ ፊደል ሳድስ ነው። ተጣይ ነው። ተጣይ ንባብ ነው ማለት ነው። ተጣይ ንባብ ነው። እሺ፣ ተጣይ የቤት መምቻ መደብ ሲሆን ዜማ ልክ ስንት መሆን አለበት ነው የተባባልነው? ከ6 እስከ 7፣ ከ6 እስከ 7 መሆን አለበት። እንግዲህ እምነ አጽባዕት የሚለው ስንት እንደሆነ እንቁጠር። እ አንድ፣ እምነ ም ስለሚጠብቅ ይቆጠራል። ስለሚጠብቅ ሁለት፣ ነ ሶስት፣ አ አራት፣ ጽ አይቆጠርም። ባ አምስት፣ ት የመጨረሻ ፊደል ስለሆነ ይቆጠራል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስድስት ነው። ስድስት ነው። ተጣይ ሲሆን ከ6 እስከ 7 ይሆናል አይደል ያልኳችሁ? ስለዚህ ስድስት ነው። ይህ ቃል ባለ ስድስት ቀለም ነው። ባለ ስድስት እስከሆነ ድረስ ዜማ ልክ አልሰበረም ማለት ነው። ምክንያቱም ተጣይ የቤት መምቻ መደብ ሆኖ ሲመጣ ከ6 እስከ 7 ቀለም ያለው መሆን ስለሚችል ማለት ነው። እንግዲህ የተጣይ ተቀባይ ስንት መሆን አለበት? ተቀባዩ ሁለት ወይም ሶስት። ይህ ቃል የዐቢ የሚለው ሁለት ወይም ሶስት መሆን አለበት። እንቁጠር። የአንድ፣ አ ሁለት፣ ቢ ሶስት። ባለ ሶስት ቀለም ነው። ተቀባዩም ትክክል ነው። ዜማ ልክ አልሰበረም ማለት ነው። ዜማ ልክ አልሰበረም። ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባዕት እምነ አጽባዕት የዐቢ። ይህን ይመስላል። ይህ ዜማ ልክ አልሰበረም ማለት ነው። ቀጣዩን ምሳሌ እንመልከት እስቲ። ይሄኛውንም በቀይና በሰማያዊ የተጻፈውን የቅኔ ክፍል በባለፈው የቪዲዮአችን መርሃ ግብር ተምረናል። የቀረውን ሁለተኛውን ክፍል ነው የምንማረው ማለት ነው። እሺ፣ ድንግለ ሙሴ፣ ድንግለ ሙሴ፣ ድንግለ ሙሴ፣ ድንግለ ሙሴ እንዴት ነው ንባቡ? ወዳቂ ነው ማለት ነው። ድንግለ ሙሴ ወዳቂ ነው። እሺ፣ ወዳቂ። ንባቡ ወዳቂ ነው። ወዳቂ የቤት መምቻ መደብ ሆኖ ሲመጣ የዜማ ልክ መጠኑ ወይም የቀለም መጠኑ ስንት መሆን አለበት? ስንት መሆን አለበት? ወዳቂ የቤት መምቻ መደብ ሆኖ ሲመጣ ከ5 እስከ 6 መሆን ይችላል። እዚህ እንደምትመለከቱት ወዳቂ ከ5 እስከ 6 መሆን ይችላል። ስለዚህ ድንግለ ሙሴ የሚለው ቆጥረን መጨረሻ ላይ ከ5 እስከ 6 በዚህ መካከል ውስጥ መሆን አለበት የቀለም ብዛቱ፣ የቀለም መጠኑ ማለት ነው። እንቁጠር እስቲ። ድ ንና ግ አንድ ላይ ይቆጠራሉ። ግ ድን ግ ለ ሙ ሴ ስንት ነው? 1 2 3 4 5። ባለ አምስት ቀለም ነው። ባለ አምስት ቀለም ነው። ወዳቂ ሆኖ አምስት ቀለም አለው። ከ5 እስከ 6 መሆን ይችላል ስላልን ትክክል ነው ማለት ነው። የወዳቂ ተቀባይ ደግሞ ሁልጊዜ ስንት ነው? 3 ነው። የቤት መምቻ ሲሆን ማለት ነው። ወዳቂ የቤት መምቻ መደብ ሲሆን ተቀባዩ 3 ነው። ወዮሳ የሚለው ስንት ነው? እንቁጠረው። 1 2 3። ይህም 3 ነው። ዜማ ልክ አልሰበረም ማለት ነው። እሺ ሁለተኛውን ቤት እንመልከት። እስመ ሀለው እስመ ሀለው እስመ ሀለው ከፍ ተደርጎ ይነበባል። የመጨረሻ ፊደል ደግሞ ሳድስ አይደለም። የመጨረሻ ፊደል ሳድስ ያልሆነ ሆኖ ከፍ ተደርጎ ከተነበበ ተነሽ ይባላል። ተነሽ ይባላል። ተነሽ። እሺ እንግዲህ የዚህ የቤት መምቻ መደብ ተነሽ ነው ንባቡ። ተነሽ ከሆነ ዜማ ልኩ የዜማ ልክ መጠኑ ስንት መሆን አለበት? ስንት መሆን አለበት? ተነሽ ከሆነ ከ5 እስከ 6፣ ከ5 እስከ 6 መሆን አለበት ተነሽ ከሆነ። ስለዚህ እስመ ሀለው የሚለው ቃል ይህንን ትእዛዝ አክብሯል ወይስ አላከበረም? እስመ ሀለው ከ5 እስከ 6 መሆን አለበት። እንቁጠር። እ እስመ ሀ ለ ው 1 2 3 4 5። ባለ አምስት ቀለም ነው። ከ5 እስከ 6 መሆን አለበት ነበር የተባባልነው። ይቅርታ ከ5 እስከ 7 መሆን አለበት ነበር የተባባልነው። ይህ ደግሞ ባለ አምስት ቀለም ነው። ትክክል ነው ማለት ነው። ዜማ ልክ አልሰበረም። የቤት መምቻ መደብ ተነሽ ሲሆን ተቀባዩ ስንት መሆን አለበት? በነገራችን ላይ ተነሽ ሆኖ 5 ከሆነ አጭር ይባላል። ከ6 እስከ 7 ከሆነ ደግሞ ረዥም ይባላል። ስለዚህ ይሄ 5 ነው፣ አጭር ነው ማለት ነው። አጭር ከሆነ ተቀባዩ 3 መሆን አለበት። ረዥም ከሆነ ተቀባዩ 2 መሆን አለበት። እስመ ሀለው የሚለው ባለ አምስት ቀለም ነው። እስመ ሀለው የሚለው ባለ አምስት ቀለም ነው። ይህ ማለት አጭር ነው። ስለዚህ ተቀባዩ ባለ 3 ቀለም መሆን አለበት ማለት ነው። ስለዚህ በከርሳ የሚለው እንቁጠርና 3 መሆን አለበት። በከርሳ ባለ ስንት ቀለም ነው? 3። ስለዚህ ትክክል ነው ማለት ነው። ይሄም የመጨረሻውን ምሳሌ እንመልከትና ሰንቃዊ ገብርኤል ለመሰንቆሁ ሰወራ እፄ መቃብር ሕፃን ከመ ይብትክ አውታራ የሚል የአበው ቅኔ ነው። ይሄኛውንም ግማሹን ባለፈው ያየነው ነው። በቀይና ሰማያዊ የተጻፈውን የቅኔ ክፍል በባለፈው ቪዲዮአችን የተማርነው ሲሆን የቀረውን ነው ማለት ነው የምንመለከተው። እሺ የቤት መምቻ መደቡን ዜማ ልክ እንመልከት። ለመሰንቆሁ ለመሰንቆሁ ንባቡ ምንድነው? ወዳቂ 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 ነው። ወዳቂ የቤት መምቻ መደብ ሆኖ ሲመጣ ዜማ ልኩ ስንት መሆን አለበት? ከ5 እስከ 6፣ ከ5 እስከ 6 መሆን አለበት። ለመሰንቆሁ የሚለውን እንቁጠረው እስቲ። ለመሰንቆሁ 5 ነው። ከስንት እስከ ስንት መሆን አለበት ብያችኋለሁ? ከ5 እስከ 6። ይህ ደግሞ ባለ 5 ነው። ዜማ ልክ አልሰበረም። ወዳቂ የቤት መምቻ መደብ ሲሆን ተቀባዩ ስንት ነው መሆን ያለበት? 3። ሰወረ፣ ይቅርታ እዚህ ላይ ሰውራ ያለው ስህተት ነው። ሰወራ ነው። ወግዕዝ ነው። እሺ፣ ወግዕዝ ነው። ሰ አንድ፣ ወ ሁለት፣ ራ ሶስት። ባለ ሶስት ቀለም ነው። ተቀባዩም ባለ ሶስት ቀለም ነው። ዜማ ልክ አልሰበረም ማለት ነው። እሺ፣ የሁለተኛውን ቤት መምቻ መደብ እንመልከት። ከመ ኢይፍትክ፣ ከመ ኢይፍትክ፣ ከመ ኢይፍትክ። የመጨረሻው ፊደል ሳድስ ነው። ከፍ ተደርጎ ይነበባል። ስለዚህ ሰያፍ ነው ማለት ነው። ንባቡ ምንድን ነው? ሰያፍ። ንባቡ ሰያፍ ነው። እሺ፣ ንባብ የቤት መምቻ መደብ ሆኖ ሲመጣ ዜማ ልክ ከስንት እስከ ስንት መሆን አለበት? ከ6 እስከ 8። ከ6 እስከ 8 መሆን አለበት። እንግዲህ ከመ ኢይፍትክ የሚለው ስንት እንደሆነ እንቁጠር። ከ አንድ፣ መ ሁለት፣ ኢ ሶስት፣ ኢይፍትክ፣ ከመ ኢይፍትክ ስድስት። ይና ብ አንድ ላይ ቁጠሩ፣ አራት። ት ስለሚጠብቅ ይቆጠራል። አምስት። ክ የመጨረሻ ስለሆነ ይቆጠራል። ስለዚህ ባለ ስንት ቀለም ነው? ባለ ስድስት ቀለም ነው። ባለ ስድስት ቀለም ነው። እዚህ ላይም ሰያፍ ሆኖ ስድስት ከሆነ አጭር ይባላል። ከ7 እስከ 8 ከሆነ ደግሞ ረዥም ይባላል። ስለዚህ የአጭር ተቀባይ ባለ ሶስት ቀለም መሆን አለበት። የረዥም ተቀባይ ደግሞ ባለ ሁለት ቀለም መሆን አለበት። እንግዲህ ይህ ሰያፍ ሆኖ ይሄ መደብ፣ ይሄ የቤት መምቻ መደብ ከመ ኢይፍትክ የሚለው ማለት ነው። ሰያፍ ሆኖ ባለ ስድስት ቀለም ነው። ይህ ማለት አጭር ነው። ተቀባዩ ባለ ሶስት ቀለም መሆን አለበት። እንግዲህ አውታራ የሚለውን እንቁጠር። አውታራ ባለ ሶስት ቀለም ነው። ስለዚህ ይህም ትክክል ነው ማለት ነው። እንደዚህ ይቆጠራል። ጥያቄ ካላችሁ comment ላይ መጻፍ ትችላላችሁ። ቴሌግራምም መጠየቅ ትችላላችሁ። ሰናይ ሰንበት።
በመንፈቀ ሌሊት ለረቢ አኮኑ አጽባዕት እምነ አጽባዕት የዐቢ ረቢ ሰገደ።